ኢሳይያስ ምዕራፍ 52 ቁጥር 1 እና 2 ላይ ነው መልእክት የምታገኙት። ትንቢተ ኢሳይያስ ምዕራፍ 52ን ስታነቡ ሙሉ ምዕራፍ ጽዮን፣ ጽዮን ማለት ኢየሩሳሌም ነው። ጽዮን ወይም ኢየሩሳሌም የቀደመው ክብሯን፣ የቀደመው ከፍታዋን፣ የቀደመው ሞገሷን፣ የቀደመው ቅድስናዋን፣ የቀደመው ኃይሏን ጥላ የተቀመጠችበት ደግሞ እግዚአብሔር እንደገና ሊጎበኛት የተነሳበት ምዕራፍ። ሁለት ነገር ነው የምታገኙት ምዕራፍ 52 ላይ መውደቅና መነሳትን ታገኛላችሁ። ምዕራፍ 52 ስታነቡ መውደቅና መነሳት፣ ሁሉን ነገር ጥላ ክብሯን፣ ሞገሷን፣ ያላትን ነገር በሙሉ ጥላ አጣጥፋ በቃ ይሄ ይሁን እግዚአብሔር በዚህ ውስጥ በቃ እዚህ ውስጥ እንድቀመጥ ፈቅዷል ብላ ትታ የቀደመውን አምልኮ ውበቷን፣ ሞገሷን፣ ክብሯን ጥላ ቁጭ ብላ ባለችበት ሁኔታ እግዚአብሔር እንደገና ሊያነሳት፣ እንደገና ሊያነሳት እዛው ምዕራፍ ውስጥ ነው የምታገኙት። ሁለት ነገር ዝቅታና ከፍታ ታገኛላችሁ። መውደቅና መነሳት፣ መዋረድና መክበር እዚሁ ምዕራፍ ውስጥ ነው የምታገኙት። እዚሁ ምዕራፍ ውስጥ፣ በዚሁ ምዕራፍ ውስጥ ማለት ከዚህ ምዕራፍ ሳትወጡ እዚሁ ምዕራፍ ውስጥ ሌላው የምታገኙት ከባዱ ከባዱ ነገር ጽዮን ወይም ደግሞ ኢየሩሳሌም ከተያዘችበት ባርነት የተነሳ፣ ከተያዘችበት ቀንበር የተነሳ፣ ከተያዘችበት እስራት የተነሳ የእግዚአብሔር ስም ቀኑን ሙሉ ይሰደብ እንደነበረ የእግዚአብሔር ቃል ይናገራል። ቀኑን ሙሉ እስራቱ ቀንበሩ ማለት ነው፣ የተያዘችበት ቀንበር። ቁጥር 5ን እስኪ አንብቡት። ቁጥር 5 ምዕራፍ 52 ቁጥር 5 ላይ እንደዚህ ይላል። ቁጥር 5 ላይ እኔ በአዲሱ መደበኛ ትርጉም ነው የማነብላችሁ። እንደዚህ ይላል፣ ሕዝቤ ያለ ምክንያት ተወስዷል። ወዴት ነው የተወሰደው? ወደ ባርነት፣ ባሪያ እንዲሆን፣ ባሪያ እንዲሆን ያለ ምክንያት፣ ያለ ምክንያት ጠላት ያለ ምክንያት ባቢሎን መጥቶ ያለ ምክንያት፣ ያለ ምክንያት የተነሳ በአውሬ ዛሬ ተሰበረ ይሁን። አለገባችሁ? ቀኝ እጃችሁን አንሱ እስኪ። ያለ ምክንያት የሚንቀሳቀስብህ ዘንዶ የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። ያለ ምክንያት የሚንቀሳቀስብህ ክፉ ሰዎች ዛሬ በኢየሱስ ስም ከመንገድ ይቆማሉ። እግዚአብሔር እንቅስቃሴያቸው ዛሬ ያቆመዋል። ጩኹና አሜን በሉ እባካችሁ። በምክንያት አይደለም አለ። ያለ ምክንያት ህዝቤ ያለ ምክንያት ያለ ምንም ምክንያት ተወስዷል ወደ ባርነት። የገዟቸው ተሳልቀውባቸዋል ይላል። የገዟቸው ባሪያ ያደረጓቸው ተሳልቀውባቸዋል ይልና እንደዚህ ይላል፣ ቀኑን ሙሉ ስሜ ያለማቋረጥ ይሰደባል። ቀኑን ሙሉ ስሜ ይሰደባል። ቀኑን ሙሉ ይሳደባሉ። ባሪያ ያደረጓቸው የእግዚአብሔርን ስም አምላካቸው ወዴት ነው እያሉ ይሳደባል። ወዴት ነው አምላካቸው እግዚአብሔር? የት ነው ያለው አምላካቸው እግዚአብሔር? ትላንትና ከነዚህ ከግብፅ ምድር አወጣቸው፣ የኤርትራን ባህር ከፈለላቸው ምናምን ተብሎ የተነገረላቸው አምላካቸው ወዴት ነው እያሉ ይናገራሉ። ኢዩኤል መጽሐፍ ምዕራፍ 2 ቁጥር 14 ላይ ታገኛላችሁ። ወዴት ነው ይላሉ። የት ነው ያለው? ይሄ የዕብራውያን አምላክ የተባለው ይሄ ያህዌ እሱ ከኛ ጣዖት አይሻልም እያሉ እግዚአብሔር ይሳደባሉ። ለዛ ነው እግዚአብሔር የሚናገረው ቀኑን ሙሉ ስሜ ይሰደባል። ባሪያ አድርገዋቸው ተይዘው ለምን አያድናቸው? ለምን አያድናቸው? ለምን ከኛ መካከል አያወጣቸው? የሚችል ከሆነ በቀደመው ኃይሉ አይደለም፣ በቃ ደክመዋል ማለት ነው ይላል። ከኛ ጣዖት የሚሻል አይደለም። ቤል ከሚባለው አምላካችን የዕብራውያን አምላክ አይሻልም፣ ካለ ለምን አይመጣም እያሉ ይሳደባሉ። ይሳደቡ ነበረ። ባርነቱ ነው ይሄን ያመጣው። እስራቱ ነው ይሄንን ስድብ ያመጣው። ዛሬ ስድብ ከሆነባችሁ ባርነት እግዚአብሔር ያወጣችኋል። ቀኝ እጃችሁን አንሱ። በጌታ በኢየሱስ ክርስቶስ ስም ስድብ ከሆነ ባርነት እግዚአብሔር ያወጣችኋል። ጩሁና አሜን በሉ እባካችሁ። ለጠላት የስድብ ምክንያት ከሆነ እስራት የሰማይ አምላክ እግዚአብሔር ያወጣችኋል። አምላክሽ ወዴት ነው? አምላክህ ወዴት ነው ብሎ የሚሳለቅብህ ጠላት ዛሬ ይዋረዳል። ማነው የሚያምን ጮኸ አሜን የሚል ባካችሁ? ወዴት ነው ይላሉ። የት አለ? ለምን አይመጣም ይላሉ ባቢሎናውያን። የት አለ ስድብ ቀኑን ሙሉ የእግዚአብሔር ሕዝብን እያዩ፣ የኢየሩሳሌም ሰዎች እያዩ የት አለ አምላካችሁ? ይኸው በእኛ መካከል ጥሏችኋል። የሚችል ከሆነ ከፈርዖን መካከል አስጥሏችኋል የሚል ታሪክ እኛም ሰምተናል። ካለው ይሄ ኃይል ካለ ለምን ይታል? ለምን አይመጣም? ወዴት ነው ያለው ይሄ እግዚአብሔር ይላል። ይሄ አምላካችሁ ከኛ ጣዖት አይሻልም፣ እኛ ከምናመልከው ጣዖት የሚሻል አይደለም እያሉ ነው የሚናገሩት። ቀኑን ሙሉ ስሜ ይሰደባል ይላል እግዚአብሔር። ቀኑን ሙሉ፣ ቀኑን ሙሉ፣ ቀኑን ሙሉ ለመቀየርና የጽዮንን ከፍታ ለመመለስ ነው ቁጥር 1 ላይ የመጣው። ምዕራፍ 52 ቁጥር 1 ላይ ይሄንን ታሪክ፣ ይሄንን ስድብ ለማስወገድ፣ ጽዮንንም ወደ ቀደመው ክብሯ፣ ወደ ቀደመው ከፍታዋ ለመመለስ እግዚአብሔር መጣ። እባክህ እግዚአብሔር ይመጣልሃል። አጠገባችሁ ያለ ሰው እግዚአብሔር ይመጣልሃል በሉት። ዛሬ ምሽት በሉት፣ ይመጣልሃል በሉት። የጠበቅከው ጌታ በሉት፣ አያሳፍርህም በሉት። ይመጣል በሉት። እንደገና ይመጣል በሉት። እንደገና ይጎበኛሃል በሉት። እንደገና ያነሳሃል በሉት። እንደገና ያከብርሃል በሉት። እንደገና ይቀባሃል በሉት። እንደገና ካንተ ጋር ይሆናል በሉት። ለዚህ ጌታ ክብር አምጡ። ኢየሱስ ጌታ ነው። እንደገና ለሚጎበኛ መጣ እግዚአብሔር። ይሄን ሁሉ ተመልክቶ፣ ይሄን ሁሉ አይቶ፣ ይሄን ሁሉ ሰምቶ፣ የሕዝቡን ጉስቁልና አይቶ፣ መዋረድ አይቶ፣ ሞገስ ማጣታቸውን አይቶ፣ ይሄን ሁሉ አይቶ፣ እሱም ሲሰደብ እግዚአብሔር ሰምቶ መጣ። ምዕራፍ 52 ቁጥር 1 ላይ ሲመጣ እንደዚህ ነው ያለው እግዚአብሔር፣ ጽዮን ሆይ ተነሺ፣ ተነሺ። አንድን ሰው ከእንቅልፉ እንደምትቀሰቅሱት፣ ድብን ብሎ የተኛን ሰው ደጋግማችሁ ተነስ እያላችሁ እንደምትቀሰቅሱት እግዚአብሔር ሊቀሰቅሳት መጣ። የሚቀሰቅሳት ይኸውላችሁ በአይን በስጋ በሚታይ እንቅልፍ ውስጥ ሆና አይደለም። መንፈሳዊ እንቅልፍ ውስጥ ገብታለች። መንፈሳዊ ድንዛዜ ውስጥ ገብታለች። ጭልጥ ብላ ተኝታለች። አምላኳን እስከምትተው፣ እስከምትረሳ ድረስ ጭልጥ ብላ። ለዚህ እግዚአብሔር ሊቀሰቅሳት መጣ። ተነሽ፣ ከመንፈሳዊ እንቅልፍ ውስጥ ተነሽ፣ ከመንፈሳዊ ድንዛዜ ውስጥ ተነሽ። አይታችሁ ሰው ሰውን እንደሚቀሰቅስ እግዚአብሔር መቀስቀስ ጀመረ። ያለሽበት ሁኔታ አይታይሽም እንዴ? ተነሽ። የት እንዳለሽ አታይም ወይ? ተነሺ። ስድብ በዙሪያሽ አለ፣ ተነሺ። በአንቺ የተነሳ የኔም ስም እየተሰደበ ነው። ተነሽ፣ ተነሽ፣ ተነሽ። የማደርገው ነገር አለ፣ ተነሽ። አጠገባችሁ ያለ ሰው እግዚአብሔር ያነቃል በሉት፣ በሉት ባካችሁ፣ እግዚአብሔር ያነቃል በሉት። ዛሬ በሉት፣ አንድ ክብር በሉት፣ ወደ አንተ ይመጣል በሉት። ይሄ ክብር በሉት፣ የሚያነቃ ክብር ነው በሉት። እግዚአብሔር ያነቃሃል በሉት። ጩኹና አሜን በል ባካችሁ። መቀስቀስ ጀመረ እግዚአብሔር ለማንቃት። ተነሽ፣ ተነሽ። ጭልጥ ብላ ከተኛችበት መንፈሳዊ እንቅልፍ ውስጥ ለ70 ዓመት ከተኛችበት፣ ለ70 ዓመት፣ 70 ዓመት በባቢሎን ውስጥ በነበረችበት ሰዓት የተናገረው ነገር ነው እግዚአብሔር። 70 ዓመት፣ የ70 ዓመት እንቅልፍ፣ የ70 ዓመት መንፈሳዊ እንቅልፍ ጭልጥ፣ ድንዛዜ ጭልጥ፣ የቀደመው አምልኮ ተረስቶ፣ የቀደመው ሞገስ ተረስቶ፣ የቀደመው ቅባት ተረስቶ ጭልጥ ብላ በዚህ ቢጠናቀቅ ይሻላል ዘመኔን ብላ መጣ እግዚአብሔር። በእንዲህ ሁኔታ ዝም ብሎ ኃይል መልበስ የለም። በእንዲህ ሁኔታ ዝም ብሎ ክብር አይመጣም። መጀመሪያ መነሳት፣ መቀስቀስ ጀመረ። ተነሽ። ዛሬ እግዚአብሔር ነካክቶ የሚያስነሳችሁ ሰዎች አላችሁ። ነካክቶ የሚያስነሳችሁ ሰዎች አላችሁ። ተነሽ፣ ከዛስ ኃይል ልበሺ። አይታችኋል። ኃይልን ከመልበስ በፊት መጀመሪያ መንቃት ያስፈልጋል። ባልነቃ ማንነት ላይ እግዚአብሔር ዝም ብሎ ኃይልን አያለብስም። ኃይልን ለማልበስ እግዚአብሔር በመጀመሪያ ያደረገው ማንቃት ነበር። ተነሽ! ጽዮን እስክትነቃ ነው የሚጠብቀው። ተነሽ ብላ ስትል ኃይል ልበሽ። የማንን ኃይል ንገሩ? የማንን ኃይል? የማንን ኃይል? ይኸውላችሁ እግዚአብሔር በነቃ ማንነት ላይ ነው የሚሰራው። በነቃ ማንነት ላይ ነው። መጀመሪያ መንቃት ያስፈልጋል። ኃይል ከመልበስ በፊት መንቃት ያስፈልጋል። ሰው ከእንቅልፉ እንደሚነቃ መንቃት አለበት። ኤፌሶን መጽሐፍ ምዕራፍ 5 ቁጥር 14 ላይ የሚናገረው እሱ ነው። አንተ የምትተኛ ምን በል። ይሄ እኮ እንቅልፍ እናንተ ቤታችሁ ሄዳችሁ ደክሟችሁ የምትተኙት እንቅልፍ አይደለም፣ መንፈሳዊ እንቅልፍ ነው። መንፈሳዊ ድንዛዜ፣ ጭልጥ ብሎ በጨለማ ውስጥ እየሄዱ ተስማምቶ መኖር እሱ ነው። አንተ ምን በል፣ የምትተኛ ምን በል፣ ንቃ። ከዛስ ከሙታን ተነሳ። ከዛስ ክርስቶስ ያበራልሃል። መቼ? አንተ ስትነቃ። አንተ ስትነቃ የሚያገኝ ክብር አለ። አንተ ስትነቃ የሚያገኝ ቅባት አለ። አንተ ልባርካችሁ በጌታ በኢየሱስ ስም። የሚያነቃ መንፈስ ያገኛችሁ፣ የሚያነቃ ክብር ያገኛችሁ፣ የሚያነቃ ቅባት ያገኛችሁ። እስቲ ጩኹና የእግዚአብሔር ኃይል በለው እስቲ። ድገሙና በሉ፣ የእግዚአብሔር ኃይል በለው እስቲ። ዛሬ በሉ፣ እኔን በሉ ያነቃኛል በሉ፣ እነቃለሁ በሉ፣ እነሳለሁ በሉ። ጩኹና አሜን በሉ ባካችሁ። የሚገርም ነው። ተነሽ። ከከባድ እንቅልፍ ውስጥ አንድ ሰው በርግጎ እንደሚነቃ ድንገት ስትነቃ ተነሽ፣ ኃይል ልበሽ፣ ኃይል ልበሽ። አሁን ከዚህ ስድብ ለመውጣት ኃይል ልበሽ፣ ከዚህ ውርደት ለመውጣት ኃይል ልበሽ። እኔና አንቺ አንድ ብለን ስራ የምንጀምረው አሁን በኃይል ነው። ጠላቶችሽን ማሳፍረው አንቺን አሁን በማለብስሽ ኃይል ነው። ተነሺ። ይሄ በእኔና በአንቺ መካከል የሚያልቅ ጉዳይ ነው። ተነሽ። ምን በይ? ኃይል ምን በይ? ልበሽ። እግዚአብሔር ኃይል ያለብሳችኋል። ግድላችሁም ዛሬ እግዚአብሔር ኃይል ያለብሳችኋል። ልክ እንደለበሳችሁት ልብስ የሰማይ አምላክ እግዚአብሔር ኃይልን ያለብሳችኋል። በኃይል መነካት አይደለም፣ እንደ ልብስ የእግዚአብሔርን ኃይል ለብሰህ ትወጣለህ። ይኸው ተናግረህ አይደለም፣ ከለበስከው ኃይል የተነሳ አንተ walk እያደረክ መናፍስቶች ይባረራሉ። አንተ በምትሄድበት መንገድ ላይ አይቆምም። ዛሬ ምሽት የሆነው ነው የምነግርህ። በመንፈሳዊ ዓለም የሆነው ነው የምነግርህ። ኃይል ለብሰህ ትወጣለህ። አንተ እየሄድክ አጋንንቶች ከፊት እየተጠረጉ ይሄዳል። ምንም ነገር ከፊት መቆም የማይችልበት የእግዚአብሔር ኃይል ዛሬ እንደ ልብስ ትለብሰዋለህ። እንደ ልብስ ትለብሸዋለሽ። ጩኹና አሜን በሉ ባካችሁ። ሁለት እጃችሁን አንስታችሁ የእግዚአብሔር ኃይል በሉ እስቲ። የእግዚአብሔር ኃይል በሉ እስቲ። ዛሬ በሉ፣ እንደ ልብስ በሉ፣ እለብሰዋለሁ በሉ። ወደ ቀደመው ከፍታ እመለሳለሁ በሉ። ወደ ቀደመው ክብር እመለሳለሁ በሉ። ወደ ቀደመው ሞገስ እመለሳለሁ በሉ። ወደ ቀደመው አገልግሎት እመለሳለሁ በሉ። በኢየሱስም ሆነባችሁ፣ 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 ሆነባችሁ። የእግዚአብሔር ኃይል ያገኛችኋል። የእግዚአብሔር ኃይል ይሞላችኋል። የእግዚአብሔርን ኃይል ተሞልታችሁ ትወጣላችሁ። የእግዚአብሔርን ኃይል እንደ ልብስ ለብሰህ ትሄዳለህ። በእግዚአብሔር ኃይል መራመድ ትጀምራለህ። ባዋረዱ ጠላቶች ራስ ላይ መራመድ ትጀምራለህ። የታለ አምላክ ብሎ በተናገረ ጠላት ላይ መረማመድ ትጀምራለህ። እግዚአብሔር ኃይልን ያለብሳችኋል። Wow! ክብር አምጡ ለጌታ፣ ክብር አምጡ ለጌታ። ትለብሳላችሁ የጌታን ኃይል። Jesus። ስሙኝ፣ ጽዮን ከተኛችበት መንፈሳዊ እንቅልፍ ውስጥ ነቅታ ነቅታ የእግዚአብሔርን ኃይል ስትለብስ፣ እግዚአብሔር ኃይሉን ሲያለብሳት የሆኑ ነገሮች አሉ። የመጀመሪያው ያውላችሁ፣ ልክ ኃይሉን ስትለብስ ወደ ቀደመው የቅድስና ከፍታ ተመለሰች። ዛሬ እግዚአብሔር ይመልሳል። የሆነ ከፍታ ውስጥ ገብተህ ራስን ታገኘዋል። ልክ ሰው ከእንቅልፉ እንደሚባንን ስትባንን የሆነ ከፍታ ውስጥ ገብተህ ታገኘዋል። የሆነ ከፍታ ውስጥ እግዚአብሔር ያስገባሃል። በሆነ ከፍታ ላይ ስትንሳፈፍ ራስን ታገኘዋለህ። ባካችሁ ጩሁና አሜን በሉ ባካችሁ። ልክ አውሮፕላን ከመሬት ተነስቶ ምድርን ለቆ እንዲህ እየተንሳፈፈ እንደሚሄድ ድንገት ስትነቃ ካለበት ነገር ውስጥ፣ ካለበት ነገር ተላቀህ ከፍ ብለህ ስትበር ይታወቃል። አንዴ ልመርቃችሁ፣ ቀኝ እጃችሁን አንሱ። በኢየሱስም ወደ ከፍታችሁ ተመለሱ። ወደ ከፍታችሁ ተመለሱ። እግዚአብሔር ዛሬ ይመልሳችኋል። ስሙኝ፣ ይኸውላችሁ ቁጥር 1 ተመልከቱ። ቁጥር 1 ላይ እንደዚህ ይላል፣ ኃይልን ልበሺ ካለ በኋላ እንደዚህ ይላል፣ ቅድስቲቱ ከተማ ኢየሩሳሌም ሆይ የክብር ልብስሽን ልበሺ። ይሄ የክብር ልብስ ቅድስና ነው የሚወክለው። ጌጠኛ ልብስ ይለዋል እናንተ የያዛችሁት ላይ ጌጠኛ ቅድስና ነው። እሱን የቀደመውን የመጀመሪያ የምመልስሽ ወደዛ ከፍታ ነው፣ ወደ ቅድስና ከፍታ ውስጥ ትገቢያለሽ። በማን ኃይል? በማን ኃይል? በማን ኃይል? አንተ አሁን ዛሬ አቅቶኛል፣ ሞክሬያለሁ፣ ጾሜ ጸልያለሁ፣ ብዙ ብቻ እንትን ብያለሁ፣ ግን አቅቶኛል በምትለው ነገር ላይ ዛሬ ኃይል ይመጣል። ዛሬ ኃይል ይመጣል። በአንተ ብቃት ሳይሆን በእግዚአብሔር ኃይል ትገባለህ። ድንገት ከፍታ እግዚአብሔር ያስገባል። የሚገርም ነው። ወደዛ ከፍታ ከፍታ ነው እግዚአብሔር የጀመረው። በከፍታ ጀመረ። ወደዛ ወደ ቅድስና ከፍታ ግቢ። ከዛስ ያልተገረዘና የረከሰ ከእንግዲህ ወዲህ ወደ አንቺ አይገባም። ዝም ብሎ የሚያጎርፍሽ ነገር ወደ አንቺ ከዚህ በኋላ አይገባም። እዛ ከፍታ ውስጥ ትገቢያለሽ፣ በሩን እዘጋዋለሁ አለ። ከፍና ዝቅ የሚያደርግ ነገር እንዳይኖር ዛሬ እግዚአብሔር በሩን ይዘጋዋል። አንዴ ከፍ ስትል አንዴ ሲያወርድ፣ አንዴ ወጣው ስትል አንዴ ሲመልስ፣ ደረስኩ ስትል እንደገና የሚመልስ በጌታው በኢየሱስም ዛሬ ይከለከላል። ዛሬ ይከለከላል። የሰማይ አምላክ እግዚአብሔር ይከለክለዋል። እንደ ወጣ በዛው ትቀራለህ። እንደ ወጣ ከፍታ እየጨመረ ይሄዳል። መመላለስ አይሆንም። ከፍ አልኩ ስትል ብሎ የሚያወርድ፣ ከፍ አልኩ አመስግነህ ሳትጨርስ አርጎ የሚያወርድ ዛሬ በእግዚአብሔር ኃይል ይመታል። ቀኝ እጃችሁን አንሱና ወደ ከፍታ እንደወጣው እቀራለሁ በሉ። እስኪ በሉ፣ ወደ ከፍታ እንደወጣው እቀራለሁ በሉ። ሰይጣን ስማ በሉት። ከፍታው እየጨመረ ይመጣል በሉ። እየጨመረ እየጨመረ ይመጣል በሉ። ትንቢት ተናገሩ በራሳችሁ ላይ፣ እየጨመረ እየጨመረ ይመጣል በሉ። እጨምራለሁ እጨምራለሁ በሉ። ለጌታ ክብር አምጡ፣ ለጌታ ክብር አምጡ። እየጨመረ ይኸውላችሁ ኃይል ስትለብስ ሁለተኛ የሆነው፣ እየጨረስኩ ነው። ሁለተኛ የሆነው ወደ ቅድስና ከፍታ ብቻ አይደለም፣ ወደ ቀደመው የክብር ከፍታ ተመለሰች። የክብር ከፍታ ውስጥ ገባች። የለቀቀችውን ክብር ተመልሳ አገኘችው። ለቃ የወረደችበትን የክብር ከፍታ እግዚአብሔር በኃይል፣ አየህ፣ ኃይል የሚያለብስ ለምን መሰለህ? ጠላት እንዳያስቆም ነው። ይኸውላችሁ ቁጥር 2 ላይ፣ ቁጥር መጸለይ ስላለብኝ ልፍጠን። ቁጥር 2 ላይ እንደዚህ ይላል፣ ትቢያሽን አራግፊ። ትቢያ ማለት ይሄ ውድቀት፣ በቃ ትቢያ፣ አፈር፣ አዋራ፣ የወደቅሽበት ከክብር እንትንሽ ላይ ወርደሽ ትቢያ ላይ ነው ያለሽው። ተነሽ፣ ትቢያሽን አራግፊ። ትቢያ ሐዘን፣ ውርደትን ነው የሚያሳየው። አራግፊ አለ፣ አራግፊ። ከዛስ እንደዚህ ይላል፣ ኢየሩሳሌም ሆይ ተነሺ። ልክ ከመሬት የሚነሳ የወደቀን ሰው እንደሚነሳ እንደሱ አስቡ። ልክ ታራግፋለህ፣ በል ተነስ ትለዋለህ። ተነሽ፣ ይኸውላችሁ ተነሺ። ከዛስ በዙፋን፣ እናንተ ያዛችሁት መጽሐፍ ላይ ተቀመጪ ብቻ ነው የሚለው። ትርጉሙ ላይ በዙፋንሽ ላይ ተቀመጭ። ያንቺ ስፍራ ይሄ አይደለም። ያንቺ ስፍራ አሁን ያለሽበት አይደለም። ያንቺ ስፍራ ይሄ ከፍታ ነው። አንተ ጩኽና አሜን በል ባካችሁስ። አረ ጩኽና አሜን በሉ እስቲ። ቀኝ እጃችሁን አንስታችሁ የኔ ከፍታ ሌላ ነው በሉ። በሉ በሉ፣ የኔ ከፍታ ሌላ ነው በሉ። ዛሬ በሉ እስቲ፣ በእግዚአብሔር ኃይል በሉ እስቲ፣ እነሳለሁ በሉ እስቲ፣ በክብር ስፍራ እቀመጣለሁ በሉ። ወደዛ ክብር እመለሳለሁ በሉ። ትውልድ ሁሉ ያያል በሉ። ጠላት ሁሉ ያያል በሉ። ከተማ ሁሉ ያያል በሉ። በኢየሱስም ሆነባችሁ። ክብር አምጡ ለጌታ፣ ክብር አምጡ ለጌታ። Jesus።